በኢትዮጵያ ፕሬስ አዘጋጅነት ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል በኢንዱስትሪ ዘርፉ ላይ ያተኮረ የፓናል ውይይት በድሬዳዋ ከተማ ተካሂዷል። በውይይቱ ላይ የተገኙት የኢንዱስትሪ ሚኒስትሩ መላኩ አለበል በኢንቨስትመንት ዘርፍ የሚታየውን የውጭ ምንዛሬ እጥረት ለመቅረፍ ምርታማነትን ማሳደግና ኤክስፖርት መጠንን ማጎልበት አስፈላጊ መሆኑን ተናግረዋል። ኢትዮጵያ ታምርት ንቅናቄ በተከናወኑ ተግባራትም ተጨባጭ ውጤት መመዝገቡን ጠቁመዋል። የፖሊሲ ማሻሻያ ማድረግና በተለይም የአመራሩ ቁርጠኝነት አስፈላጊ መሆኑን አንስተዋል።
ለውጭ ምንዛሬ እጥረት ለምን ተጋለጥን? የውጭ ምንዛሬ ፍላጎታችንና አቅርቦቱ ለምን ሊጣጣም አልቻለም የሚለው ላይ ነው ብናይ ጥሩ የሚመስለኝ። እኔ ከዚህ አኳያ ማንሳት የምፈልገው ነገር ምንድን ነው? የምርት መጠናችን በቂ ባለመሆኑ፣ አምርተን ወደ ዓለም ገበያ የምናስገባው የምርት መጠን ዝቅተኛ በመሆኑ ምክንያት ሁልጊዜ ለውጭ ምንዛሬ እጥረት እንድንጋለጥ አድርጎናል። ስለዚህ የመጀመሪያው ለእኛ መፍትሄ አድርገን መውሰድ መቻል ያለብን በሁሉም ዘርፍ ምርታማነትን ማሳደግ እና አምርተን የምንሸጠው ነገር መኖር መቻል አለበት። አምርቶ የመሸጥ ጉዳይ የተረፈን ብቻ አይደለም። በሌሎች ሀገሮች ስለተረፈቸው ብቻ አይደለም የሚሸጡት። ዶላሩ ስለሚያስፈልጋቸው፣ ለመድኃኒት ስለሚፈልጉት፣ ለነዳጅ ስለሚፈልጉት፣ ለቴክኖሎጂ ስለሚፈልጉት ከሚያስፈልጋቸው ላይ ቀንሰውም ጭምር ኤክስፖርት በማድረግ ነው የውጭ ምንዛሬ አቅርቦታቸውን ችግር መፍታት የቻሉት።
የድሬዳዋ ከተማ አስተዳደር ከንቲባ አቶ ከድር ጁሃር በበኩላቸው ድሬዳዋ ለጅቡቲ ወደብ በቅርብ ርቀት ላይ መገኘቷ፣ ሁሉንም የመሰረተ ልማት አውታሮች የተሟሉላትና የደረቅ ወደብ ባለቤት መሆኗ ለኢንቨስትመንት ዘርፉ ተመራጭ ያደርጋታል ብለዋል። በመሆኑም በአስተዳደሩ ኢንቨስት ለሚያደርጉ ባለሀብቶች አስፈላጊውን ድጋፍ ይደረጋል ብለዋል።
የሁሉንም infrastructure ቅርብ የሆነች ከተማ ማለት ናት። አንደኛ የኢትዮ ጅቡቲ ወደብ ቅርብ ነው። የከርሰ ምድር ውሃም ክምችትም ከአጎራባች ክልሎች ጋራ የኢንዱስትሪ ምርቶች የተሻለ መሰረተ ልማት ያላት። ይህንን ለመግለጽ የምንፈልገው ከዚህ ጅቡቲ 300 ኪሎ ሜትር ነው። አንደኛ import ለማድረግ አማራጮች ብዙ አሉ። በባቡር ታደርጋለህ፣ በከባድ መኪና ታደርጋለህ፣ በ plane ታደርጋለህ፣ በካርጎ። ይሄ እንግዲህ ምቹ ሁኔታ በኢትዮጵያ ደረጃ ጫፍ ላይ ያለችው እንደ ምስራቅ እንደመሆኗ መጠን ይሄ ለኢንቨስትመንት ሳቢ ነው።
መድረኩን የመሩት የገንዘብ ሚኒስትሩ አህመድ ሽዴ እንዳሉት መንግስት የግል ዘርፉን ለመደገፍ በቁርጠኝነት እየሰራ ነው። በመሆኑም በተለይም ላለፉት ዓመታት የዘርፉ ፋይናንስ አቅርቦትን በከፍተኛ ደረጃ ማሳደግ ተችሏል ብለዋል። እንደ ሀገር የተጀመረው የኢትዮጵያ ታምርት ንቅናቄ ከኢንቨስትመንት ዘርፉ ባሻገር በሁሉም ዘርፍ መረባረብና ሀገሪቱን ብልጽግና ለማረጋገጥ መስራት ይገባል ብለዋል። መንግስት የግሉ ዘርፍን ለማበረታታት እያደረጋቸው ያሉ ድጋፎች በቀጣይም ተጠናክረው እንደሚቀጥል ተናግረዋል።
ባለፉት ዓመታት record ኡ ማየት ይቻላል። የግሉ ሴክተር የ financing አቅርቦት በከፍተኛ ደረጃ ነው ያደገው፣ በጣም ከፍተኛ ደረጃ። በዛ ልክ ደግሞ የመንግስት የልማት ድርጅቶች የሚያደርጉት ብድር ደግሞ በከፍተኛ ደረጃ እየቀነሰ የመጣበት ሁኔታ ነው ያለው። ይሄ የተደረገበት ዋናው ምክንያት የግሉ ሴክተር በጠቅላላ የእድገቱ ዋነኛ ምንጭ ተዋናይ እንዲሆን ነው። በተለይ ደግሞ manufacturing ማለት ነው። ስለዚህ ከ financing አቅርቦት አንጻር ብዙ ሪፎርሞች የተደረጉ መሆኑ በዚህ ደረጃ በጣም important ነው። የፋይናንስ ሴክተሩ ተደራሽነትን ማሳደግ ለኢንዱስትሪ ልማት ትልቅ ሚና አለው። በተለይ ለአነስተኛና ጥቃቅን፣ ለመካከለኛ። ከዚህ በፊት አርብቶ አደሩም አርሶ አደሩም በመሬቱ ወይ በግመሉ ወይ በከብቱ አስይዞ መበደር አይችልም ነበር። የፖሊሲ ገደብ ነበረበት። ያ የፖሊሲ ገደብ የተነሳው አሁን በአገር በቀል ኢኮኖሚ ሪፎርሙ ነው። ሸሪያ compliant stand alone financial service የማግኘት ገደብ ነበረበት። በ conventional banking ውስጥ በተጨማሪነት ያለ የሸሪያ compliant financing በስተቀር stand alone full fledged ሸሪያን Islamic finance ን የተከተለ አገልግሎት ገደብ ነበረበት። ይሄ አሁን ተነስቶ ሁለት ትላልቅ ባንኮች በቅርቡ operate ማድረግ ጀምረዋል።
በኢትዮጵያ ፕሬስ አዘጋጅነት የሚካሄደው ስለ ኢትዮጵያ የተሰኘው የፎቶግራፍ አውደ ርዕይና ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል የሚካሄደው የፓናል ውይይትም በቀሪ 9 ክልሎች እንደሚካሄድ ተገልጿል።